ንጋት፣ ተራኪ ኢናያ።
ክፍል 5።
ትሄድ ተዘጋጀች። ሳላስበው ባገኘሁት ስራ በእሷ ዘንድ ነጥብ በማስቆጠሬ በራሴ ተደሰትኩ። ሹክረን፣ ያንቺ አዎንታዊ አተረጓጎም ነው። ሌላ ጊዜ ሴቶችን ሲያወድስ እረፍት የሌለው ምላሴ እሷ ፊት ሲሆን ይስተሳሰራል። በቃ ልሂድ። ፊ አማኒላህ ፊ ሒፍዚላህ። እንደ ቀደሙት ቀናት ሳታስታውሰኝ ቀደምኳት። ሳቅ ብላ ወደ ክፍሏ አመራች። እኔም በመጣሁበት መንገድ ወደ ካፌው ተመለስኩ። ከእሷ ጋር በነበረኝ አጭር ንግግር የነበረብኝ ስጋት በሙሉ አቀለለችልኝ። ሁኔታዋ እንደ ሀብታም ቀበጥ አይደለም። አባቷ በምን አይነት ስነ ምግባር ቢያሳድጋት ይሆን? ለነገሩ ዓለምም እኔ ላይ ለፍታ ነበር። የልጆች ተቀባይነት በራሱ ትልቅ ተጽዕኖ አለው። ምናልባት ይህን ሂዳያ ከዓመታት በፊት ባገኘው ኖሮ ዛሬ ላይ ሂክመት ፊት በራስ መተማመን የሚያላብስ ማንነት ሊኖረኝ ይችል ነበር። ለነገሩ ያሁኑስ መታደል ማን አየብኝ? እስከነ ማንነቴና ሁኔቴ ከተዋወቅኳት ሌላው አይከብድም። ብዙ ሀሳቦችን ሳመላለስ ብቻዬን እንደ ሞኝ ፈገግ እያልኩኝ ከቆየሁ በኋላ የ class ሰዓት በመድረሱ ወደ ክፍል አቀናው። የትምህርት ቀኑ እንዳበቃ እንደ ወትሮ ሰዓት ሳላጠፋ ወደ ስራ ቦታ ያመራው። እንደ ገባሁ የስራ ሽርጤን በእኔ shift ከሚቀይረኝ ልጅ ተቀብዬ ስራዬን ጀመርኩኝ። እንደ መጀመሪያ ቀን ብዙም አይከብድም። ሀዘኔን ለመሸፈን ከምጣጣርባት ፈገግታ ጋር ያዘዙኝን እያደረስኩኝ ስራዬን አቀላጠፍኩት። በመስተንግዶ የተደሰቱ ሰዎች መልሳቸውን እንደ tip ትተውልኝ ይሄዳሉ። አስተናጋጅ መሆን ይህን ያህል ትርፋማ መሆኑን የተገነዘብኩት ይህኔ ነው። ሀሀሀ። በዚህ አይነት ምሽቱ 1 ሰዓት ከሰራው በኋላ የስራ ሰዓቴን ጨርሼ ወጣው። በቀጣዮቹ ቀናት በተመሳሳይ ሂደት ከ class በኋላ ወደ ስራው እየሄድኩኝ መስራቴን ቀጠልኩኝ። በቅልጥፍናዬና ግቢ ውስጥ ባዳበርኩት የተግባቢነት ብቃት ስራዬ ላይ ብቁ ለመሆን ቻልኩኝ። የሬስቶራንቱ ባለቤት ገና መጥተው ሲያዩኝ አጥጋቢ ፈገግታ ያሳዩኛል። አንዳንዴ ለወጪ ብለው ስወጣ የተወሰነ ገንዘብ ይሰጡኛል። ከአለሜ ጋር እየነበርኩ ከሷ ከምቀበለው ገንዘብ በላይ በቀን ውስጥ ለማግኘት ቻልኩኝ። ምናልባት ያኔውኑ እንዲህ መስራት ብጀምር ከስራ አሳርፋት ነበር። እሷ በምትሰጠኝ ገንዘብ ከጓደኞቼ ጋር እንደምዝናናው ገንዘብ አላጠፋም። ለዕለት ወጪ የሚሆነኝን ካወጣሁ በኋላ ሌላውን በከፈትኩት ሂሳብ አጠራቅመዋለሁ። ሁሉም የአቤሎ ምርጥ ሀሳቦች ነበሩ። ሂክመትን ማግኘት ከፈለግኩኝ የለመደችውን አይነት የሀብት ኑሮ ሳይሆን ሊያኖረኝ የሚችል በቂ ገንዘብ ሊኖረኝ ግድ ነው። ገና አንድ ወሬ ቢሆንም ገና ደሞዝ ሳልቀበል ደሞዜን የሚጠጋ ገንዘብ ለመያዝ በቅቻለሁ። በዚህ በተጨማሪ ከሬስቶራንቱ ስመለስ ማመልከቻ መጻፍ ለሚፈልጉ በእድሜ የገፉና ሌሎች ሰዎች ማመልከቻ በመጻፍ ገቢን ማጠናከር ጀምሬያለሁ። እነሱን ስጨርስ የመመረቂያ ስራዎቼ ላይ እተኩራለሁ። በስራ መጨናነቁ ትኩረቴን ከዓለሜ መጉደል ስለሚያርቀው አይደክመኝም። ይበልጥ ብቸኝነት በተሰማኝ ቁጥር የበለጡ ስራዎችን ተቀብዬ እሰራለሁ። በጀምአው በኩል ቀን ቀን ላይ ከነ አቤሎ ጋር እየዞርን ተማሪዎችና አንዳንድ መምህራኖችን በማስተባበር ልብስና ጫማ፣ ቦርሳ የመሳሰሉትን በብዛት ማሰባሰብ ችለናል። ትምህርት ላይ ግድ የለሽ በነበረን ጊዜ ከተዋወቅናቸው የውሃ ድርጅት አስተዳዳሪዎች ጋርም በዛው ማስታወቂያ እንዲሆንላቸው በውሃ አቅርቦት ስፖንሰር እንዲያደርጉን ጠይቀን እየዞርን ሽጠን ለጀምአው ገቢ አድርገናል። አቤሎ ስራው የሌለ ተመችቶታል። በዛውም ለራሱ ገቢ የሚያገኝበት የጫኝና አውራጅ ስራ ሰጡት። ቢሮ ውስጥ ተቀምጦ የሚሰራ ስራ ስለማይጥመው ተስማማ። ሂክመት በስራዬ በጣም ተደስታብኛለች። ከቀን ወደ ቀን በስልክ የበለጡ ሰዓታትን ማውራት እያዘወተርን ነው። ቢሆንም ከስራ ውጭ ስለ ግል ህይወቷ መናገር አትወድም። ስለ ጀማውና ስለ ስራዬ ሁኔታ ተነጋግረን ስልኩ ይዘጋል። ከተነሳሁለት ነጥብ አንጻር ግን አላህ እስካለልኝ ለመጓዝ ትልቅ ተስፋ ስለሆነ ይበልጥ ለመስራትና ዱንያን ከሂክመት ጋር ለመጋፈጥ ያበረታታኛል። ስራ ከጀመርኩኝ 2 ወራት አለፉ። ከዱንያ ጋር የጀመርኩትን ትንቅንቅ እንደቀጠልኩበት ነው። የጀምአዎችንን ፕሮጀክትን ካጠናቀቅን 2 ሳምንት ተቆጥረዋል።
ስንጀምር ካሰብነው በላይ በቁሳቁስም በጥሬ ገንዘብም አሰባስበን ለእርዳታ ድርጅቱ አበርክተናል።
ስራችን ቢያልቅም ከጀማአው ጋር የነበረን ቅርርብ ግን ከምን ጊዜውም በላይ ጠንክሯል። በቅርቡ የምንመረቅ ቢሆንም ከምርቃታችንም በኋላ የሚቀጥል ህብረት እንደሚኖረን ተስማምተናል።
በጀምአው ስራ በመተባበሬ ብዙ ተማሪዎች በትክክለኛ ስሜ ይጠሩን ጀምረዋል። ደስ የሚል ስሜት አለው። ከነቾምቤ ጋርም ሆነ ከሴቶች ጋር የነበረኝን ግንኙነት የሰላምታ ብቻ ሆኗል። ከነማሜ ጋር መዋል ማብዛቴ አልጣማቸውም። እኔም ብቻ ሳይሆን አቤሎንም እንደ ድሮ አይቀርቡትም። መንገዳችን ተለያይቷል። በዚህ ሳምንት መጨረሻ የምንመረቅ በመሆኑ ግቢው ካሁኑ ይናፍቀኝ ጀምሯል። ያለፉትን 5 ዓመታት የመጨረሻዎችን 2 ወራት በመሰለ መልኩ ባሳለፍኳቸው እንዴት መታደል ነበር። የጋውን የመሳሰሉትን ወጪዎች ከፍዬ የምርቃት ቀኔን ብቻ በመጠባበቅ ላይ ነኝ። እረፍት የሚባል ነገር ጊዜን የሚያባክን ስራ ጠላቴ ከሆነ ቆይቷል። አንዱን ስጨርስ ሌላውን እሰራለሁ። ከሂክመት ጋር የሚኖረኝ የወደፊት ህይወት ለማቃናት የምሰራው ሁሉ በቂ ስለማይመስለኝ ይበልጥ እጥራለሁ። ዛሬ ቀን ላይ class ስለሌለን ከአቤሎ ጋር ለምሳ ተቀጣጥረናል። በአዲሱ ስራው ተጠምዶ ካየሁት 4 ቀናቶች ሆነዋል። ሰሎ የጠፋ ሰው እንደመጣ ትከሻውን ከትከሻዬ ጋር አጋጭቶ እየተቀመጠ፣ እረ ራስህን የጠፋኸው ስራና ኑሮ እንዴት እያደረጉ ነው? ምንም አይሉም። ስራው ላይ ያሉት ልጆች በጣም ተመችተውኛል። በጣም ተባባሪ ናቸው። እማዬ ግን ያው ናት። አንድ ቀን ቀና ብላ ደስ ቢለኝ ነበር። በቀጣዩ ቀን ይጠናባታል። እንደምንም ምርቃቴን ለማየት ደርሳለች። ፈጣሪ ይመስገን። ስራውዬ እንደምመጣ ስታስብ ደስታ ያበረታታል። ብቻ ንግግሩ አለሜን ፊቴ ላይ ድቅን አረገብኝ። ኢላሂ የጀነት ይበላት። አብሽር ኢላሂ ያቆይልን። እኔም መጥቼ አልጠየቅኳቸውም። አውፉ በለኝ። አህራ አታካብድ። ያንተንስ እንዴት እየሄደልህ ነው? አልሐምዱሊላህ በጣም ጥሩ ነው። ሂክመትህስ? እሷም ደህና ናት፣ እያወራን ነው። አልሐምዱሊላህ። እስካሁንም አልነገርካትም? ምን ብዬ ልንገራት አቤሎ? እንደ ሌሎቹ ሴቶች አይደለችም። እወድሻለሁ ምናምን ብዬ ላጣት አልፈልግም። ብትርቀኝስ ብዬ እፈራለሁ። በዛ ላይ ምን ተማምኜ ነው የኔ እንድትሆን የምጠይቃት? እሱማ እኮ ልክ ነህ፣ ግን የእናንተ ሴቶች ለማግባት ብዙ አይቆዩማ። እንደ ተመረቃችሁ አባቷ ላይ ሌላ ሰው ቢድሯትስ? ፊቴን ለማንበብ እየሞከረ ሀሳቡን አካፈለኝ። እውነትም ልክ ነው። ሰልማን ምን ሆነህን የፈዘዝከው? አቤሎ ያላሰብኩትን ሌላ ጭንቀት ጨመረብኝ። እንደሱም አይሆንም። ሂክመትን ሌላ ሰው ከወሰዳት በህይወት ያለው ብቸኛ ብርሃን እንደጨለመን የምቆጥረው። ስለዚህ ቢያንስ ንገራትና የራስህ የሆነ ቋሚ ስራ እስክታመቻች እንድትጠብቅህ አናግራት። የአቤሎ ሀሳብ ያለኝ ብቸኛ አማራጭ ይመስላል። እሺ በቃ በምርቃታችን ማግስት እነግራታለሁ። ይቅና። ትከሻዬን መታ መታ እያደረገ የመብላት ፍላጎቴ ስለጠፋ አቤሎን ተሰናብቼ ከካፌው ወጣው። ትንሽ ቢያንገራግርም ጭንቅላቴ ስለገባው አልተቃወመውም። ሶስቱን ቀናት ከሀሳብና ጭንቀት ጋር ነጉደው የምርቃታችን ቀን ደረሰ። በጠዋት ሱፌን ለባብሼ ሙሽራ መስዬ ከቤት ወጣው። አቤሎና እነማሚ የግቢው በር ጋር ጠብቀውኝ አብረን ልንገባ ተቀጣጥረናል። ልመረቅ በመሆኑ ደስታ ቢሰማኝም በሌላ በኩል ጭንቀት ውስጤን ማራበሹን ይዞታል። ሂክመትን ላለፉት ቀናት አልደወልኩላትም፣ እሷም አልደወለችም። መስጂድ ውስጥ ከምርቃታችን በኋላ የመለያየት ዝግጅት አሰናድተዋል። ምናልባት እዛ ስትመጣ ደጅ ላይ በአካል ላገኛት እንደምችል አስቤያለሁ። ሁኔታዎች ከተመቻቹልኝ ዛሬውኑ ነግሬያት ቁርጤን አውቃለሁ። የምርቃቱ ስነ ስርዓት ከጠበቅኩት በላይ በአማረ ሁኔታ ተጠናቀቀ። ማሜ የማዕረግ ተሸላሚ መሆኑ ደስታችንን እጥፍ አደረገው። የምርቃቱን ዝግጅት ጨርሰን እንደወጣን ወደ መስጂድ አመራን። የእኛ ታናናሾች መስጂዱን አስውበውት የተለያዩ ዝግጅቶችን አሰናድተው ጠበቁን። በጣም ያማረ ጊዜ እንድናሳልፍ ብዙ ለፍተዋል። ዝግጅቱ በቁርአን ተከፍቶ ባለፉት ዓመታት ያሳለፏቸውን የጀምዓ ስራዎች እያስታወሰ ደስ በሚል ሁኔታ ተጠናቀቀ። በስተመጨረሻም ለሴቶችና ለወንዶች ጀማዎች አሚሮች ለሆኑት የተዘጋጁ ሽልማቶችን መስጠት ጀመሩ። ከወንዶቹ ጀምአ ማሜ ተሸልሞ ወደኛ ተመለሰ። ከሴቶቹ ጀምአ አሚር ግን አልመጣችም። ሕክመት ስሟ ተጠርቶ አለመምጣቷ ሲነገር እስትንፋሴ ቆመ መሰለኝ። እንዴት እንዲህ ባለው ቀን ትቀራለች? ባልደወልኩላት ቀናቶች አንድ ነገር ሆና ይሆን? ማሜ ሕክመት አልመጣችም እንዴ? ጭንቀቴ ከፊቴ ላይ ለመደበቅ እየሞከርኩኝ ጠየቅኩት። አዎ ልብ አላልከውም እንጂ ቅድምም እኮ በዲፓርትመንቷ ለመሸለም ስትጠራ አልመጣችም ነበር። ምነው በሰላም? ደህና ናት። ትንሽ ሁኔታዎች አልተመቿት ሆኖ ነው። ይህን ያህል በምርቃቷ ቀን የሚያስቀር? አይሰሉ፣ የእሷ ፈተና ብዙ ነው። ሌላ ቀን አጫውትሃለሁ ወይ ከራሷ ትሰማለህ የሚለው ነገር ሊገባኝ አልቻለም። ለህክመት ያለኝ ጭንቀት ጨመረ። ምናልባት አቤሎ እንዳለው ሊድሯት ብለው ይሆን? ለነማሜ ቶሎ እንደምመለስ ነግሬያቸው ከመስጂዱ መጣው። አሰላሙ አለይኩም ሂኩ አታነሳውም በሚል እየተጨናነኩ ነበር የደወልኩት። መታደል ሆኖ አነሳቸው። ወአለይከ ሰላም ወራህመቱላሂ ወበረካቱ። ድምጿ ከወትሮ ድክምክም ብሏል። ደህና ነሻ? በአላህ ድምፅሽ ልክ አይደለም። ደህና ነኝ አልሐምዱሊላህ። ትንሽ አሞኝ ነው ለዛ ነው የቀረሽው። እንደዛ ነገር አታስብ፣ ደህና ነኝ። ፎቶ ነው የቀረብኝ። ነገ ወይ ምናምን ከቢሮ ሄጄ እቀበላለሁ። ያን ሁሉ ዓመት የተለፋበትን ምርቃት ቀላል አድርጋ ማሰቧ አደነቀኝ። እሺ ላደርግልሽ የምችለው ነገር አለ? ደህና አትመሲም። እረ አትጨናነቅ፣ ምንም አልሆንኩም። ትንሽ ስራ አድክሞኝ ነው። ያለማቋረጥ የምትሰራው ስራ ምን እንደሆነ አሁንም ሊገባኝ አልቻለም። ይሁን እሺ። ትንሽ ዝም ካልኩኝ በኋላ ነገ ካፌ ባገኝሽ ይመችሻል? በአካል ላናገርሽ ፈልጌ ነበር ጠየኳት። እስኪ ሰመረ ልጠይቃትና ከተመቻት አብረን እንመጣለን። ለብቻሽ ነው ላናግርሽ የፈለግኩት። ወላሂ አስቸኳይ ባልሆንብኝ ይህን አማራጭ አልጠይቅሽም ነበር። ቢሆንም ብቻችን መሆናችን ልክ አይደለም። ከሰመር ጋር እመጣለሁ። አብሽር፣ ሀጃህን አታዳምጥህም። በቅርብ ርቀት ከኛ ራቅ ብላ ትቆማለች። ሀሳቧ ትንሽ ነጻነት የሚያሳጣ ቢሆንም ተስማማው። መርሃባሽ ይሁን፣ በአላህ እንዳትቀሪ። ለጀምዓ ስራ ከነማሚ ጋር የምንገናኝበት ካፌ አውቅሽው አይደል? አዎ አብሽር፣ አልቀርም። ግን በሰላም ነው? አዎ በሰላም ነው። ሁሉንም ነገ እነግርሻለሁ። በቃ ወሰላም አለይኪ። ኸይር እሺ። ወአለይከ ሰላም ወራህመቱላህ። ስልኩን ዘጋችው። ነገ ሳገኛት የሚኖረውን ሁነት በውስጤ እያብሰለሰልኩኝ ወደ ጀምአው ዝግጅት ተመለስኩ። አዳሬን እንቅልፍ ሊወስደኝ አልቻለም። ነግቶም ልቤ ጥሎኝ ሊጠፋ የደረሰ ያህል ጨንቆኛል። እምቢ ብትልስ ምላሼ ምንድን ነው የሚሆነው? አሊያም ሌላ የምትወደው ሰው ቢኖራትስ? ከዓለሜ ሞት በኋላ ለሁለተኛ ጊዜ ተስፋ እንደሚሞት ታውቆኛል። ኢላሂ እንዲህ ካለው ፊትና እንዲጠብቀኝ ዱዓ አድርጌ ከቤት ወጣው። ካፌው ጋር ቀድሜ የደረስኩት እኔ ነበርኩኝ። ሂክመት ከሰመር ጋር መንገድ ላይ እንደሆኑ ነግረኛለች። ብዙም ሳይቆዩ ሁለት ጅልባብ የለበሱ ሴቶች ወደ ካፌው ሲያመሩ ተመለከትኩ። አንደኛዋ ከለበሰችው ጅልባብ መጎተት ጋር ሂክመት መሆኗን ነው ወዲያው የለየሁት። እኔ ጋር ሲደርሱ ሰላምታ ተለዋውጠን በአንድ ጠረጴዛ ዙሪያ ተቀመጥን። ለሶስታችንም ለስላሳ አዘን ስለ ዋዜማው ዝግጅት የመሳሰሉትን ከተጨዋወትን በኋላ ሰመር ተጫውቶ ብላን ከጎን ያለው ጠረጴዛ ላይ ተቀመጠች። እሺ አሁን ልትነግረኝ ትችላለህ? ዝምታውን ሰብራ እንድናገር ጋበዘችኝ። እሺ ከዛ በፊት ግን ስለ እኔ ምን አይነት አሳቢ እንዳለሽ ማወቅ እችላለሁ? ማለቴ ምን አይነት ሰው አድርገሽ ነው የምታስብኝ? ሰልማን ማለት በጣም ጠንካራ ሰው ነው። ለእናትህ ስለነበረህ መውደድና አባትህ እንዴት እንደምትናፍቀው አጫውተኸኛል። ሁለቱንም አጥተህ ብቻህን ሆነህም ተስፋ ያልቆረጥ ሰው መሆንህ በጣም አስደንቆኛል። ከሁሉም በላይ ደግሞ የሚመራህ ማንም ሰው ባልነበረበት ራስህን ከጥፋት መንገድ ወደ ሀቁ ማምጣት መልካምነትህና አገናዛቢ መሆንህን ያሳያል። በጣም ጥሩ ሰው አድርጌ ነው የማስብህ። በንግግርህ ያለምንም ስርዓትና መረጋጋት በጣም ነው የማከብረው። ለስራህ ታታሪ መሆንህም ብዙ ማለት ይቻላል፣ ግን በትንሹ እንዲህ ነው የምገልጽህ። በቂ ነው ወይስ ልቀጥል? በሀሳብ መሳፈሬን አስተውላ ወደ ንግግሩ እየመለሰችኝ፣ ኢላሂ ጉድለቶቹን ከሷ ሰትሮልኝ እንጂ ያለችው ሁሉ የሚገባኝ አልነበርኩም።
አረ ከበቂም በላይ ነው። በእኔ ላይ የማይታየኝ መልካምነት ስላየሽብኝ ሹክረን። ትንሽ ዝም ካልኩኝ በኋላ ሌላ መንደርደሪያ ጥያቄ ቀጠልኩኝ። ስለ ትዳር ምን ታስቢያለሽ? ትዳር በእውነቱ ያን ያህል አስቤበት አላውቅም፣ ግን መኖር የምጀምርበት ቀን ይሆናል ብዬ አስባለሁ። ማለት እስከ ዛሬ ኖርሽውስ? እነሱ በጨለማ ውስጥ ያለፉ ቀናቶች ናቸው ሰሉ። ብዙዎቻችሁ እንደሚመስላችሁ የተዋበ ህይወት ያለኝ ሰው አይደለሁም። ወይ ለራህማን የሚገባውን ያህል ኢባዳ አልሰራው፣ ወይ ቤተሰቦች የሚፈልጉትን አይነት ሰው ሆኜ አላስደሰትኳቸው። በቃ መሀል ላይ የባከንኩ ሰው ነኝ። አንገቷን ደፍታ በውስጧ ብዙ ነገሮች የምታመላለስ ትመስላለች።
በሁሉም ዘንድ ተወዳጅና መልካም ኑሮ ያላት አድርጌ የማስባት ህክመት ስለ ራሷ እንዲህ ስታወራ መስማቴ የነበረኝን ፍርሃት ወደ አዘኔታ ለወጠው። ለምን መጠየቅ ትችላለሁ? መዳፈር ካልሆነብኝ ሌላ ቀን ኢንሻአላህ። አሁን የመጣህበትን ሀጃ እንጨርስ። ስለምን ነበር ልታወራ የፈለግከው? ጥያቄውን ፊት ለፊት ካቀረበችው አይቀር ጠይቂያት ቁርጤን ለማወቅ ወሰንኩኝ። ህክመት፣ እንዴት እንደምነግርሽ ከብዶኝ ብዙ ቀናትን አሳልፌያለሁ። አሁንም ከነገርኩሽ በኋላ እንዳትጠኝ ወይ እንዳትርቂኝ በጣም ፈርቻለሁ። ንገረኝ፣ ችግር የለውም። የዲን እህትህ አይደለም? ደግሞ ኢላሂ ተውባ ያደረክበትን ከማረህ እኔ ምንም ነኝ ብያለሁ። ስለዚህ አትፍራ፣ ልስማ። አይ እንደሱ አይደለም ሄኩ፣ አፈቅርሻለሁ። ፍቃድሽ ከሆነ ላገባሽ እፈልጋለሁ። ቃሉ ካፌ እንደወጣ የህክመትን ስሜት ለማንበብ ሞከርኩኝ። እኔን ለማጽናናት ፊቷ ላይ የነበረው ፈገግታ ጠፍቷል። ሰልማን ተበላ። ምን አስበህ ነበር? ሁሉም ነገር ያከተመለት መሰለኝ።
አመት ያህል የረዘሙ ደቂቃዎችን ዝም ስትለኝ ይበልጥ ተጨናነቅኩ። ሄኮ ምን እያሰብሽ እንደሆነ ይገባኛል። አሁኑኑ አግቢኝ ማለት አይደለም። ቋሚ ስራ እንደሌለኝም አውቃለሁ። ግን ወላሂ በራሴ በቃሁና ራሴን የምችል ሰው መሆኔን አንቺ ራስሽ መስክረሻል። እኔ የምጠይቅሽ እንድትወጅኝም አይደለም፣ ግን እድል እንድትሰጪኝ ነው። የራሴ የምለው ስራ እስካመቻች ድረስ ብቻ እንድትታገሽኝ፣ የምትመኘውን አዲስ ህይወት እንድትኖሪ እንዳደርግሽና እንዳስደስትሽ ፍቀጅልኝ። አይ ሳይሆን የመከላከያ ቃላት ካፏ ሲወጡ ስሰማ ፍርሃቴ ጨመረ። ይገባኛል፣ የለመድሽውን አይነት ህይወት ላኖርሽ አልችልም፣ ግን አላህ ምስክሬ ነው፣ ምንም እንዲጎልብሽ አላደርግም። ሄኮ በህይወቴ ውስጥ ያለሽው ብቸኛ ብርሃን ነሽ። አንቺን ማጣት በዱንያ ላይ የቀረኝን ተስፋ እንደመነጠቅ ነው። በአላህ እድል ስጭኝና አስቢበት። እንደሱ ማለት ያልነበረም አንድ ያዳምጠኝ። እምቢ ለማለት ከሆነ ምክንያት አያስፈልግሽም፣ ሀቅሽ ነው፣ እረዳሻለሁ። በዲንም በሁሉም የማልታካከሽ ድንቅ ሰው ነሽ። ተስማምቻለሁ ልልህ ነው ሰሉ። ጆሮዎቼ የሰሙትን ማመን አልቻልኩም። በህልም ዓለም ውስጥ ያለሁ መሰለኝ። የምርሽን ነው? በአላህ እየቀለድኩ አይደለም በይኝ። ከልቤ ነው ሰሉ። ግን አንድ ቅድመ ሁኔታ የምታሟላ ከሆነ ነው። ምንም ብትኝ አደርጋለሁ። ከ4 ቀን በፊት መሐመድ በጠቅላላው ጀማዓ ውስጥ ሲሰራ የቆየውን ሁለተኛ ፕሮጀክት ሂደት ወደ ማብቂያው ለማድረስ የፕሮጀክቱን ተሳታፊዎች በሰልማን ላይ ስለታየው ለውጥ ያላቸውን ሀሳብ እንዲያካፍሉት አሰባስቧቸዋል። በሰልማን ላይ ከፍተኛ ለውጥ ማምጣቱንና ፕሮጀክቱ ስለመሳካቱ ሁሉም ተስማምተውበት የአንድ ግለሰብ የህይወት መንገድ በመቀየሩ ተደስተው ስብሰባቸውን አጠናቀቁ። መሐመድ የሴቶቹ ጀምዓ አሚር የሆነችውን ሂክመት ወደ ኋላ እንድትቀር ነግሮ ሌሎቹ የጀምዓ አባላት እንዲሄዱ ፈቀደላቸው። በመካከላቸው ያለው መከለያ ሂጃብ እንዳለ ሆኖ ውይይታቸውን ጀመሩ። አሰላሙ አለይኩም ማሜ፣ ምነው ችግር አለ እንዴ? ለአመታት አብረው ሲሰሩ ትልቅ ጉዳይ ካልሆነ በስተቀር እንዲያስጠርጧት ስለማያውቅ እየተገረመች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ ችግር እንኳን የለም፣ ግን በሰልማን ላይ የጀመርነው ስራ አሁንም አልተጠናቀቀም። ማለት ሂክመት፣ ሰልማን አሁንም ሙሉ በሙሉ ወደ አላህ አልተመለሰም። በዱንያዊ ፍላጎቱ ታጥሮ ጊዜው መቃናት ብቻ እንዳሳየ እንዳይሆን ፈራለሁ። ዱንያ የፈለገውን ከነጠቀችው በአላህ ላይ ለመገልበጥ አይመለስም። አልገባኝም ማሜ። እናቱን አጥቶ ሶብር አድርጓል። በዚህ ላይ ምን አይነት ፈተና ከሀቁ መንገድ ይመልሰዋል? አንቺን ማጣት። ሂክመት ያልጠበቀችው መልስ አስደነገጣት። እኔ ምን አገናኝቶን? ይህን ባልነግርሽ የተሻለ ነበር፣ ግን ሰሉ እንዳይጎዳ ማውቀሽ ይሻላል። ሰሉ ያኔ ወደ ጀምዓችን መቀላቀል ሲጀምር አንቺን ስለወደደሽ ነበር። አቤል የሚባለው ጓደኛው ሁሉንም አስረድቶኛል። እናቱን ባጣ ጊዜ ወደ ተስፋ የመለሰው አንቺን ለማግኘት በጌታው ላይ ያለው ተስፋ እንደሆነ ነግሮኛል። ሰሉ አንቺን የማግባት ፍላጎት አለው፣ ግን ከአባትሽ በሀብት ስለሚያንስና በዲን ስለምትበልጩ ከአንቺ እንዳነሰ ይሰማዋል። ትላንትና ለጓደኛው በምርቃታችን ማግስት ለትዳር ሊጠይቅሽ እንደሆነ ነግሮታል። አንቺን የማጣት ሀሳቡ ብቻ በጣም አስፈርቶታል። ሀሳቡን ከተቃወምሽ የሚኖረው ምላሽ እኔን አሳስቦኛል። ቆይ ይህን ሁሉ ከፕሮጀክታችን በፊት ታውቅ ነበር? አዎ፣ ማለት ያኔ መስጂድ መምጣት ሲጀምር ነው ያወቅኩት። ከአንቺ ጋር የመገናኘት ተስፋው ወደ ጌታው ይመልሰዋል ብዬ ስላሰብኩ በጀምዓው ፕሮጀክት አማካኝነት ተስፋው እንዲለመለም አደረግኩ። ማጥፋቱ እየተሰማው ከመፍራት ጋር ነበር አነጋገሩ። ልክ አላደረግክም ማሜ፣ ልትነግረኝ ይገባ ነበር። በዚህ አይነት ከኢላሂ መስመር ይልቅ በዱንያዊ ፍላጎት እንዲጠመጠም ነው ያደረግነው። ያ ራሂም፣ እኔም ብብለው የሚሰበር ሂዳያ ጥፋት እኮ ነው። እኔም ስሜቱን ባለማወቄ እስካሁን ሳልጎዳ or ለሌላ ሀሳብ ባላነሳሳው አልቀረውም። በራሷም ጭምር እየተበሳጨች አውፍ በኝ ሂኩ፣ እኔ እንደሷ አላሰብኩትም ነበር። አሁንም ቢሆን እሺ በይው ብዬ ላስገድድሽ አልችልም። ግራ ስለገባኝ ነው ከሱ ቀድሜ ነገርኩሽ። ኸይር እሺ በቃ ላስብበትና ማድረግ ያለብኝን ነገር ወስናለሁ። ወሰላም አለይክ። ሰላምታዋን ከመለሰላት በኋላ ከመስጂዱ ወጣች። መሐመድ የሰራው ስራ ይበልጥ ጥፋቷ መዝኖ ስለታየው በራሱ እየተናደደ እዛው በተቀመጠበት ቀረ። ሕክመት ወደ ቤት ከተመለሰች ጀምሮ ስለ ጉዳዩ ደጋግማ ስታስብበት ቆየች። በእርግጥ ሰልማንን ለጋብቻ የምትገፋው አይነት ሰው አልነበረም። ስለ ሀብት ደረጃው ለእሷ ግድ አይሰጣትም። በእውቀትም ቢሆን አብረው እያሳወቀችው ለመሄድ ብትችል ቢያስደስታት እንጂ የሚከፋት አልነበረም። ሆኖም ቤተሰቦቿ ፈቃደኛ እንደማይሆኑ ታውቃለች። በሌላ በኩል የአላህ ፍጡር ከፈጣሪው በላይ የሚወድ ልብ በዘላቂነት ሊወዳትም ሆነ ሊያስደስታት እንደማይችል አሰበች። ብዙ ስታወጣና ስታወርድ ካደረች በኋላ ከዚህ በፊት ካነበበቻቸው ታሪኮች አንድ ቅድመ ሁኔታ ለሰሉ ጥሩ ፈተናና መፍትሄ መስሎ ታያት። መሐመድ ከነገራት ቀን በፊት ሳልማንን ማግኘትም ሆነ ማናገር እንደሌለባት ስላሰበች የምርቃቱን ቀን ላለመሄድ ወሰነች። ከዛም በፊት ቤተሰቦቿ ለምርቃቷ እንደማይገኙ ስለነገሯት ደብሯት ለመቅረት ስታመነታበት የነበረ ጉዳይ ስለነበር አልከበዳትም። በማግስቱ ስታገኘው የምትነግረውን ቅድመ ሁኔታ ደጋግማ ካብሰለሰለች በኋላ ደውላ ለመሐመድ ሀሳቧን አሳወቀችው። ተስማማ። ሰልማን ያለችውን ካሟላ ከቤተሰቦቿ ጋር መጋፈጥ እንደሚኖርባት ራሷን ማዘጋጀት ጀመረች።
ንገሪኛ። ዝምታዋ ሲበዛብኝ ደግሜ ጠየኳት። 40 ቀን ሌይል እንድትቆም እፈልጋለሁ። ማለት እሱ ብቻ ነው ቅድመ ሁኔታሽ? ከጠበኳቸው ብዙ ሀሳቦች አንጻር ትንሽ መስሎ ስለታየኝ ቀለለብኝ። ለ40 ቀን ሌይል ብላ ራሷን ለአንድ ተራ ሰው ልትሰጥ ነው? አዎ፣ ሀሳብህን ከረሂሙ ጋር አድርገህ የምታሳልፋቸው 40 ሌሊቶች። በእነዚህ 40 ቀኖች ውስጥ በስልክም በአካልም አናወራም። እኔ ባላይህ ራህማኑ ምስክር ስለሆነ ሌላ ማስረጃ አልጠይቅህም። ይህን ከተወጣህ ሽማግሌ ወደ ቤተሰብ መላክ ትችላለህ። እሺ ተስማምቻለሁ። ግን በኋላ ሀሳብሽ እንደማትቀይሪ ቃል ግቢልኝ። ካፌ እንደጨረስኩኝ በጌታዋ ስምላ ቃል ገባችልኝ። የሚፈጠረው ሁሉ ህልም አይደለም። አላህ ለምንና እንዴት አይባልም። ዛሬም ሌላ ተአምር የመሰለ የጌታዬ ችሮታ ታየኝ። በዚህ ተስማምተን እንዳበቃን ሰመረን ጠርቻት በባጃጅ ተሳፍረው ሄዱ። እኔም የሆነውን ደጋግሜ ለራሴ እያብሰለሰልኩት በተቀመጥኩበት ትንሽ ከቆየሁ በኋላ ላቤሎ ደውዬ ያለሁበት እንዲመጣ ነገርኩት። እዛው ግቢ ውስጥ እየተዘዋወረ ስለነበር ሳያስጠብቀኝ ቶሎ ደረሰ። የሆነውን ስነግረው እኔ እኩል በደስታ ከነፈ። ያለችውን እንደማሳካም ተስፋ ሰጠኝ። በራሱ ወጪ የደስደስ ከጋበዘኝ በኋላ ከካፌው ወጥተን ወደ ቤት ተመለስን። የአይሻ አዛን እየተቃረበ ሲመጣ አቤሎን ወደ ቤቱ ሸኝቸው ወደ መስጂድ አመራው።
ኢሻን እዛው ከሰገድኩኝ በኋላ ወደ ቤት ተመልሼ ከሂክመት ጋር የሚኖረኝን የወደፊት ህይወት እያሰላሰልኩኝ አመሸው። ሂክመትን የማገባ ከሆነ የተሻለ መኖሪያ ያስፈልገናል። ለዚህ ደግሞ ይበልጥ ገቢ ማግኘት ይጠበቅብኛል። ከነገ ጀምሮ የተሻለ ስራ ማፈላለግ አለብኝ። እስከዛው ግን ባለኝ ስራ የቻልኩትን ያህል ገቢ ሊኖረኝ ስለሚገባ የመጡልኝን የጽሁፍ ስራዎች ለማጠናቀቅ ስራዬን ቀጠልኩኝ። እስከ 7 ሰዓት በዚህ መልኩ ስሰራ ካመሸሁ በኋላ የአርባውን ቀን የመጀመሪያ ሌሊት ሰላት ለመስገድ ውዱእ አድርጌ ተዘጋጀው። ሌላ ቀን እስከ 8 እና 9 ሰዓት አምሽቼ ስለምሰራ እንቅልፍ አላስቸገረኝም። ስራ ከጀመርኩ ጀምሮ ከፈርዶቹ ውጪ ሱና ሰላቶችን እንኳን ሰግጄ አላውቅም። ጊዜ ገንዘብ ከሆነብኝ ሰነባብተዋል። እያንዳንዷን ትርፍ ሰዓት የማወጣው ስራዬ ላይ ነው። በእርግጥ ጌቴን ማመስገን ረስቼ እንደነበር አስታወሰኝ። ሙሰላይን አንጥፌ ልሰግድ ከተዘጋጀሁ በኋላ ከፋቲሃ ቀጥዬ የመጀመሪያውን ሱራ መቅራቴን ቀጠልኩኝ። ሀሳቤ በከፊል ወደ ሂኮ ተሰርቋል። ልቤ እንደማሳካው ተማምና ትቦርቃለች። የመጀመሪያው ረክዓ ሳይታወቀኝ ጨርሼ ለሁለተኛው ስቆም ቅድም መጀመሪያው ላይ የቀራሁት ሱራ ምን እንደነበር ጠፋኝ። እዚህኛው ላይ እንዳልደግመው ግራ ተጋባው። ሀሳቤ ተዘበራርቆ ምንም ሳልቀራ ለጥቂት ደቂቃዎች መቆሜ ትዝ ሲለኝ ደነገጥኩ። እንደምንም ሌላ ሱራ ቀርቼ ሰላቴን ላጠናቅቅ ስል ማካካሻ ሁለት ስጁዶች ወርጄ ሰላቴን ለመሙላት ሞከርኩኝ። ካሰላመትኩኝ በኋላ ልቤ በሰገድኩበት ሰላት ሊረካልኝ አልቻለም። ሀሳብህን ከረሂሙ ጋር አድርገህ የምታሳልፋቸው 40 ሌሊቶች። የሂኩ ቃላት በጆሮዬ ላይ ደወሉ። ራህማኑ ተቀብሎት የገባሁትን ቃል ለመሙላት ይበቃ ይሆን?
የመጀመሪያውን ላይል እንደ ሁኔታው አጠናቅቄ ወደ መኝታዬ አመራው። ሀሳቤ በሙሉ ሂክመትን እንዳላጣት በመጨነቅ ላይ ነበር። ቀጣዩ ውሎዬም እሷን በማሰብ እንደከበበ አለቀ። በዛሬው ምሽት ከትላንቱ በተሻለ ሀሳቤን አሰባስቤ ለማምሸት ቆረጥኩኝ። ቤት እንደገባው እንደ ሁሌው የጽሁፍ ስራዎችን ስሰራ ሌሊቱን አጋመስኩት። 8 ሰዓት ሲደርስ እንደ ትላንቱ ተስተካክዬ ለሰላት ቆምኩኝ። ምንም ስህተት ሳልሰራ ብጨርስም በሰላቴ መርካት አልቻልኩም። ለመረጋጋት የተወሰኑ የቁርአን ገጾችን ቀርቼ ወደ መኝታዬ አመራው። ከሂክመት ጋር ከተገናኘን ተጨማሪ 2 ሳምንታት አለፉ። የዛሬው ምሽት 16ኛ የሌይል ሰላቴ ነው። በየምሽቱ ስራዬን ካጠናቀቅኩም በኋላ ሌይሌን ለመስገድ እቆማለሁ። በሰላቴ ላይ ሆኜ ሂክመትን ላለማሰብ ከራሴ ጋር ሙግት እገጥማለሁ። በአንድ ጎኑ እሷን ለቀናት ካለማናገሬ ጋር የእሷ ናፍቆት እየጨመረብኝ ሲመጣ ይታወቀኛል። በሌላ ጎኑ ሰላቴ ላይ የጎደለ የመሰለኝን ነገር ለመሙላት ከራሴ ጋር እልህ ነገር ይዞኛል። ሂክመት ከሰጠችኝ ስራ በተጨማሪ በተመረኩበት ዘርፍ ስራ ለማግኘት ጥረት እያደረግኩ ነው። ለጊዜው በካፌው ስራዬ ላይ ተጨማሪ ሰዓታትን ሸፍኜ ደሞዜ እንዲጨመርልኝ ከተስማማው ጥቂት ቀናት አልፈዋል። ወደ ቤት ስመለስ የምሰራቸውን ስራዎች ቀነስ አድርጌ ቁርአን በመቅራት የሌይል ሶላቴን እጠባበቃለሁ። አንተ ሰው እረ ረሳህን? አቤሎ ደውሎ እያሞሸረኝ። ከምሽቱ 3 ሰዓት ሆኗል። ሂክመትን ያገኘሁለት ካገኘሁት በኋላ ተገናኝተን አናውቅም። ከአንድም ሁለት ሶስት ስራ አጨናንቆኝ ነው። አቤሎ ደህና ነህ? አለሁልሽ። ስራ ፍለጋው እያካለብነው ነው። በርታለኝ አባቴ፣ እኛም እዛው ሰፈር ነን። እኔ የምልህ ነገ ይመቻል? እማዬ ትላንት ጠና ብሎባት ሐኪም ቤት ወስጃት ነበር። እዛው ትደር ብለውኝ አሳድሬያታለሁ። ነገን እያስታመምኳት እንድታድርልኝ ነበር። እኔ ትንሽ ስራ ነበረችኝ። አቤል ስለ እናቱ በሽታ መጥናት አልነገረኝም ነበር። እስከ ዛሬ ያልጠየቅኩት ምን ያህል ብዘናጋ ነው እንዴ? ለምን አልነገርከኝም አቤሎ? አብሽር አድርልሃለሁ፣ ግዴታ አይደል እንዴ? ባይመሽ ዛሬውንም ብሄድ አልጠላም ነበር። አራት አካብዶ ፒስ ቀለል ያለው ነው። ብራቸውን ማጨር ስለሚወዱ ነው። በዚህ ትንሽ ካወራን በኋላ ስልኩን ዘጋሁት። ለአቤሎ እናት ዱዓ እያደረግኩላቸው ካመሸ በኋላ ወደ ሰላቴ አመራው።
በቀጣዩ ቀን በጠዋት ወደ ዘውዲቱ ሆስፒታል ሄጄ አቤሎን አገኘሁት። ማዘር ነቃ ብለው ነበር። ፍቃድ ስለወሰድኩኝ እስከ መግሪብ የሚገዛውን እየገዛዛውና እየተመላለስኩ አገዝኩት። 12 ሰዓት ሲጠጋ አቤሎ በጠዋት እንደሚመለስ ነግሮኝ ወጣ። እዚሁ እንደማድር ስላሰብኩኝ መስገጃና ቁርአኔን በያዝኩት ላስቲክ ይዣቸው ነበር የመጣሁት። እድሜ ለሂኩ አዲስ ሼክ አስመስላኛለች።
ቁርአኔን እስከ 7:30 ስቀራ ከቆየው በኋላ ድካሙ ስለተጫጫነኝ በጊዜ ሰግጄ ለመተኛት ወሰንኩኝ። በሐኪም ቤት ውስጥ መስገዱ ከወትሮ የተለየ አስጨናቂ ድባብ ነበረው። ሀሳቤን ወደ ኢላሂ ለመሰብሰብ ጠቅሞኛል። ሶላቴን ወደ መጨረሱ ስቃረብ ማዘር የሆነ ሰመመናዊ ድምፅ ማሰማት ጀመሩ። ሰግጄ ስጨርስ ድምጻቸው ይበልጥ ድክም እያለ መጣ። እንደ ወትሮ ዱዓ ሳላበዛ ከመስገጄ ላይ ተነስቼ ወደ እሳቸው አመራው። ስጠራቸው ምላሽ አይሰጡም። በራሳቸው ዓለም ያቃስታሉ። ደንግጬ ነርሶቹን ጠራኋቸው። ከአንድ ዶክተር ጋር መጥተው ማዘርን ከበቧቸው። ዶክተሩ ከመመርመራቸው በኋላ ወደ እኔ መጥቶ ምናቸው እንደሆንኩኝ ካጣራ በኋላ ልጃቸውን ቶሎ ብጠራላቸው የተሻለ መሆኑን ነገረኝ። ተስፋ እንደሌላቸው ገባኝ። ምን ልለው እንደሚገባ እየተጨናነኩኝ ላቤሎ ደወልኩለት። 37ኛው ሌሊት ከናፍቆት ጋር ሙሰላዬን አንጥፌ ኢላሂን ለማግኘት ቸኩያለሁ። ሌሊት 8 ሰዓት እየናፈቁኝ መስገድ ጀመርኩኝ። ቀናቶች ተቆጥረዋል። ቁርአኑን እያነበብኩ ማምሸቱ ሱስ ስለሆነብኝ ሞቷል። አልፎ አልፎም ከማሚ የምቀበላቸው ኢስላሚክ መጽሐፍቶች እያነበብኩ አመሻለሁ። ማዘርን ካጣንበት ምሽት ጀምሮ በሰላቴ ላይ ያጣሁትን ክፍል ሳላገኘው አልቀረውም። ሁሹ ያን ቀን አቤልን ጠርቻ ወደ ሌሊት 10 ሰዓት አካባቢ ሆስፒታል መድረስ ችሎ ነበር። እንደገባ ሞተች ያለኝን ነገር መቼም አልረሳውም። እጇን እየሳመ ይቅር እንድትለው በመጠየቅ ካነጋም በኋላ ከረፋዱ 4 ሰዓት አካባቢ ነፍሳቸው ወጣች። አቤሉ በጣም አልቅሶ ነበር። እኔም በተመሳሳይ ቢሆንም አስታሞ መቅበሩ እንደ አለሜ ድንገት ከማጣቱ ስለሚሻል ሀዘኑን ለመቋቋም ረድቶታል። ያን ቀን ኢላሂ ሂክመትን ሊሰጠኝ ከመቻሉ በላይ እኔን ገሎ የመቀስቀስ ቁድራው ታየኝ። አለሜንም ሂክመትንም አቤሉንም እናቱንም የማውቃቸው በሙሉ በእጆቹ መሀል የያዘው ጌታ ገዘፈብኝ። እሱ ይሰጣል፣ ራሱ ይነሳል። የአቤልን እናት ሳስተውላቸው በኢስላም ላይ መፈጠሬ ብቻውን ትልቅ ውለታ ሆነብኝ። አለሜ ለቅሶ ሲበዛባት በዙሪያህ ያሉት በብዛት መሞት ሲጀምሩ ጌታህ ሊጠራህ ምልክት እየሰጠ መሆኑን እወቅ ትለኝ ነበር። ስሞት ምን ይዤ ይሆን የሚሄደው? የሂክመትን ፍቅር፣ ለሂክመት የተሰገደን ሰላት ባዶ እጄን መሆኑ ሲሰማኝ መሸ። በለቅሶ ቀን 2 ረካዓ ሳይሆን እያለቀስኩ ብዙ ሱናዎችን አከታትዬ ሰገድኩኝ። ፍርሃቴን ላየ ከመስገጄ እንደወጣው የምሞት ይመስል ነበር። ከዛን ቀን ጀምሮ ያሉኝ ሌሎች የአላህ ፍራቻ የታከለባቸው ብርቅዬ ሰዓታት ሆነዋል። በቀጣዩ ንጋት በጠዋት ወደ ስራ በማምራት ላይ ሳለው አንድ የማላውቀው የስልክ ጥሪ ደረሰኝ። እስከ ዛሬ ከተፈተንኩባቸው ድርጅቶች አንዱ ነበር። Interview አልፌ ለስራ መብቃቴን አሳወቁኝ። በጣም አስደንጋጭ ብስራት ነበር። ትኩረቴና ሀሳቤ ከስራ ማግኘቱ ከራቀ ቆይቷል። አልሐምዱሊላህ ለራሴና ለኢላሂ በሚሰማው ውስጣዊ ድምጽ መለስኩኝ። ከደወለችልኝ ሴት ጋር የጀመርኩትን ንግግር ጨርሼ ደስታዬን ለራሴ ካጣጣምኩኝ በኋላ ላቤሎ ደውዬ የምስራቹን ነገርኩት። ከሀዘኑ በኋላ እንደ ድሮ ሲስቅ የሰማሁት አሁን ገና ነው። ረዘም ላለ ሰዓት አውርተን ተሰነባበትን። ወዲያው ወደ ቤት ተመልሼ መስሪያ ቤቱ ለሰጠኝ ቀጠሮ በሙሉ ልብስ ተሰማምሬ ወደ ቀጠሮ አመራው። ኃላፊን አነጋግሬ ስለ መስሪያ ቤቱ ሲያስረዳኝ ከቆየ በኋላ በክፍያ ላይ ተስማምተን ተዋዋልን። የበፊት ደመወዜን ብዙ እጥፍ የሆነ ገቢ የሚያስገኝ ውል ነበር። ድርጅቱ የተለያየ ህንፃዎች የሚያሰሩ ባለሀብቶች ንድፍ ወስዶ በራሱ ተቀጣሪዎች የሚያሰራ አትራፊ ድርጅት ነው። የምሰራበትን ቢሮ ካሳዩኝ በኋላ የመጀመሪያ ስራዬን የሚያነጋግረኝ ዋና ኢንጂነር ነገ ጠዋት እንደሚያገናኘን ነግረውኝ ከመስሪያ ቤቱ ወጣው።
ከሰዓቱ ወደምወዳቸው አሰሪ ሄጄ ስራ ልለቅ መሆኑን ለማስረዳት ወሰንኩኝ። ሄሎ አሰላሙ አለይክ ሰሉ። ለስለስ ያለው የሂኮ ድምጽ ነበር። ሳልሰማው ከወር በላይ ስለሆነኝ የሆነ ልብ ስንጥቅ የሚያደርግ ስሜት አለው። ወአለይክ ሰላም ሂኮ፣ ምን ነው በሰላም ማለት? ግራ እየተጋባች መለሰችልኝ። አይ የተስማማነው እኮ በ40ው ቀናት እንደማንነጋገር ነበር። ታዲያ 40 ቀናቶች እኮ ትላንት ነው ያለቁት። ንግግሯ አስደነገጠኝ። የቢሮዬ ጠረጴዛ ላይ ያለውን ካላንደር ተመለከትኩ። ስራውን ከተቀጠርኩበት ቀን 4 ቀን አልፏል። እንዴ መቼው? ሄሎ ሰሉ። ድምፄ ሲጠፋባት ይበልጥ ግራ ተጋብታ ወላሂ አላስተዋልኩትም ነበር፣ አፉ በይኝ። የተስማማነውን ትተኸው ነው እንዴ የከረምኩ ማለት ነው? ድምጿ ቀዝቀዝ አለብኝ። ወላሂ አንድም ቀን አቋርጬው አላቅም እኮ፣ ግን ቀናቶቹን መቁጠሬን አቁሜ ነበር። ማሻአላ ከኔ በላይ የምትወደውን አግኝተሃላ። አሁንም ቢሆን ከጌቴ ቀጥዬ የምወደው አንቺን ነው። ከኢላሂ ጋር በመቆራኘቴ ጋር ለሂክመት የሚተሳሰረው ምላሴ ተፈቷል። ልቤ መውደድን እንጂ መፍራትና መርበትበትን አቁሟል። ስለዚህ ፈቃደኛ እስክትሆኚ በትዕግስት እጠብቃለሁ። ቅድመ ሁኔታዬን ካሟላህ ለምን አልሆንም? ሄኮ ያኔ ሳናግርሽ እምቢ እንዳትኝ በጣም የተጨንኩሽ ይመስለኛል። አብሽሪ፣ እምቢ ብትኝም ምንም አልሆንም። ኢላሂ አንቺን እንዲሰጠኝ በዱኤ ላይ በረታለሁ። ከልቤ ነሰሉ። የሚመችህ ከሆነ በቀጣይ ሳምንት ሽማግሌዎችን መላክ ትችላለህ። ከባባ ጋር ቀጠሮ አመቻችቼ የሚስማማቸውን ቀን አሳውቅሃለሁ። ደስ እንዳላት ድምጿ ይናገራል። በሀሳቧ መስማማቴን ገልጬ ሌላ ንግግር ሳናበዛ ተሰነባብተን ስልኩን ዘጋሁት። እንደ ድሮ ቢሆን ልቤ በደስታ ትጨነፍ ነበር። አሁን ግን የሆነ ነገሬ ሰብሰብ ያለ ይመስለኛል። አንድ ነገር ብቻ አእምሮዬ ላይ መጣብኝ። አላህ ለምንና እንዴት አይባልም። አልሐምዱሊላህ ከምንም አንስቶ ለዚህ ደስታ ስላጨኝ። ቢሮዬ ላይ ሙሰሌን ዘርግቼ ስጁድ ወረድኩኝ። ከሂክመት ጋር ካወራን 5 ቀናት አለፉ። ብስራቱን ለአቤላ ነግሬው ሰርጋችንን በመጠባበቅ ላይ ነው። ማሜም ከመጀመሪያው ጀምሬ ካጫወትኩት በኋላ ከደስታ ጋር መልካም እድልና ህይወትን ተመኝቶልናል። እኔም አውቀው ሰው ባለመኖሩ ቀጠሮ እንዳሳወቅኩት ለሽምግልና የሚሄዱልኝ ሼኾችን እንደሚያናግርልኝ ቃል ገብቶልኛል። ከአቤሎ ጋርም ሰፋ ያለና ያማረ ግቢ ቤት አፈላልገን ተከራይቻለሁ። የቀድሞ አሰሬ ስለሚወዱኝ የአገልግሎት ብለው 10,000 ብር ሰጥተው ነበር ያሰናበቱኝ። አላህ ይቀበላቸው። እኔም ቢሆን ያጠራቀምኩት ገንዘብ ለሂኩ ጋር ያለ ሀሳብ ሊያኖረን በቂ ነው። የቀረው የሂኩን ወላጆች ቀጥሮ መስማማት ነው። እሷን እንዲሰጡኝ ሳረጋግጥ በእሷ ምርጫ የቤት እቃዎችን ማስገባት እንችላለን። ያኔ ስትደውልልኝ አንድ የረሳሁት ነገር ስራ ማግኘቴን አለመንገሬ ነው። በቀጣይ ስትደውልልኝ አሊያም ሽምግልናው ላይ ለወላጆቿ ስነግራቸው አብራ እንድትሰማ አስቤያለሁ። 12 ሰዓት ላይ ወደ ቤት በመመለስ ሳለው ስልኬ ሲጠራ ሰማሁት። ሄኮ ነበረች። ልቤ በፍጥነት እየመታብኝ አነሳሁት። ሰላም አለይኪ ሄኮ። ለሰላምታው ቀደምኳት። ሰላምቴን ሳትመልስ በፊት ለቅሷ ይሰማኝ ጀመር። ሂኮ ስታለቅስ ሰማት የመጀመሪያ ነው። ልቤ ተተረከከ መሰለኝ።
ከ6 ዓመት በኋላ። ሄሎ ማሜ፣ የት ደርሳችኋል? በወከባ ውስጥ ሆኜ በችኮላ ነበር ማናግረው። ደርሰናል ሰሩ፣ አብሽር፣ 15 ደቂቃ ስራው እያለቀ ነው። አዎ ጨራርሰዋል። አብዛኛው ተቋጥሮ ተዘጋጅተዋል። ኸይር በቃ እንደመጣ እንወስደዋለን። ስልኩን ዘጋው። እየተጣደፍኩኝ ወደ ስራው ተመለስኩኝ። ሴቶቹ በፌስታል ቋጥረው ያዘጋጇቸው ምግቦች እየቆጠርን አንድ ላይ በማስቀመጡ ላይ ስንተጋገዝ ቆየን። አቤሎ አንተ አረፍ በል እኛ እንጨርሰዋለን ቢለኝም ማረፍ አልፈለግኩም። ለእሷ ሰደቃ ጎንበስ ቀና ካላልኩኝ ዝግጅቱም አይረካኝም። አይገርምም ግን ያለእሷ የምሞት የሚመስለኝ የነበረች እንስት፣ እሷን ከማጣት ጋር ዱንያ ጥብብ ያለችብኝ እንስት፣ እንደ ቀልድ አመታት አለፏት። ሱብሃንላህ። ባባ ከኋላዬ እየሮጠች መታ አንገቴ ላይ ጥምጥም አለች። አመል ወየኔ ቅመም።
ከገባሁበት ሀሳብ ባነን ብዬ በአንድ እጅ ያቀፍኳት። ገና 4 ዓመቷ ነው። የህይወቴ ተስፋ። የያዝከው ምንድን ነው? ይሄ የያዝኩት የተቋጠረ ምግብ። አየት አደረግኩት። ለሌሎች ሰዎች የሚሰጥ ምግብ ነው። ሳህን የላቸውም? ኩልትፍ በሚሉ አንደበቷ የሚሰካኩት ጥያቄዎች ያስቃሉ። አረ አላቸው፣ ቤታቸው በሳህን ይበሉታል። እኛ ይህን ለሰዎች ስንሰጥ አላህ እማማን ጀነት ውስጥ ይጠብቃታል እና አክስቴንም፣ አዎ አክስቶችሽንም አጎትሽንም ሁሉንም ይጠብቃቸዋል። እሷን በማናገር ላይ ያለው እነማሜ የግቢው በር ጋር ደርሰው ክላክስ ማሰማት ጀመሩ። አሙን ስሜ መሬት አስቆምኳት። እየሮጠች ወደ ውስጥ ተመለሰች። ትርሱም ብርቅ ሆኖባታል። ለአቤሎ ነግሬው ምግቦቹን እየተሸከምን ወደ ግቢው በር አመራን። ከ6 ዓመት በፊት ሰላምቴን ሳትመልስ በፊት ለቅሷ ይሰማኝ ጀመር። ሂኩ ስታለቅስ ስሰማት የመጀመሪያ ነው። ልቤ ተተረከከ መሰለኝ። ሂኩ በአላህ ምን ተፈጥሮ ነው? ደህና አይደለሽም? ሰሉ እና አባባ ጋብቻውን ፈቃደኛ አይደሉም። በጣም ብዙ ሞክሬ ነበር፣ ግን ክብራችንን ታበላሻለሽ፣ አታገቢም ብለው ተቃወሙኝ። በየመሃሉ ህቅታ በሚያቆራረጠው ድምፅ የተባባሉትን ማስረዳት ቀጠለች። ሰመር ጋር ሄዳ ነበር የምታወራኝ። እስከ ዛሬ ሰምቼው የማላውቀውን የህይወቷን አሳዛኝ ክፍል ነገረችኝ። ሰው እንዴት በገዛ እጁ ላይ እንደዚህ ያዳላል? ፈጣሪዋን ስለመረጠች ከሁሉም በታች ሆና የምትኖረው ሂክመት ከምንም ጊዜውም በላይ ልዩ ሆነችብኝ። እሺ በቃ ሂኩ ተረጋጊ። እነሱ እምቢ ስላሉ የሚቀየር ነገር የለም። እኔ አሁንም እወድሻለሁ። ማሜን ላናግረውና መልሼ እነግርሻለሁ። እስከዛ ዱዓ ብቻ አድርጊ፣ ጌታሽ ያሳካዋል። ተሰናብቻ ስልኩን ዘጋሁት። ለማሜ ደውዬ ሂክመት ያለችኝን ከነገርኩት በኋላ ነገ ፈጅር ላይ ወደ መስጂድ ሄጄ እንዳገኘው ጠየቀ። ባለኝ መሰረት በነጋታው ተገናኝተን በእድሜ ገፋ ያሉ ሰዎችን ሰብስቦ ነበር የጠበቀኝ። ታሪኩን ስለነገራቸው የሂክመትን አባት ሊያነጋግሩልኝ መስማማታቸውን ገለጹልኝ። በቀጣዮቹ 3 ቀናት እየተመላለሱ የሂክመትን አባት ልጃቸውን እንዲሰጡኝ ለመናቸው። ፈቃደኛ አልሆንም። ያቀረቡት ምክንያት በኢኮኖሚ ከነሱ የማልስተካከልና ቤተሰብ የሌለኝ ሰው መሆኔ ነበር። በእርግጥ ኢማን ያለኝ ሰው ባልባልም ስለ ዲኔ እንኳን አለመጠየቃቸው ለእነሱ የነበረኝን ክብር አቀለለው። አለሜ ልጇን እንዲህ ሲሉት ብትሰማ የሚሰማትን አሰብኩት። ሽማግሌዎቹ የአባቷ ምክንያት አሳማኝ ባለመሆኑ ከወንድሞቿ ሊጠይቁ ወሰኑ። ሁለቱም ወንድሞቿ ከአባቷ ባልተናነሰ ምክንያት አቅርበው ተቃወሙ። በሌላ በኩል የሂኩ እህቶች በእሷ ላይ ያላቸው አሽሙርና ዘለፋ እየጨረመ መሄዱን ሰመር ስትነግረኝ ይበልጥ ተናደድኩ። ትዳር መኖር የምጀመርበት ነው ማለቷ ትርጉም የገባኝ አሁን ነው። ሂኩን የራሴ ማድረግ ብቻ ሳይሆን ከዛ እስር ቤት የመውጣት ፍላጎት በውስጤ ተቀጣጠለ። ሽማግሌዎቹን ይዘን የሂኩን ቤተሰቦች ምክንያት ለቃዲው ካስረዳነው በኋላ በቃዲው ውክልና እንዳገባት ተስማማን። ጋብቻው የተከናወነው በሚስጥር አልነበረም። ቤተሰቦቿ ስለ ሀሳባችን ሲያውቁ እኔን የምትመርጥ ከሆነ ስጋነቷን ቆርጠው እንደሚጥሉት አስጠንቅቀዋት ነበር። እንዳሉትም ለጋብቻችን ጥቂት ቀናት ሲቀሩት ከቤት አባረሯት። ልብሶቿን ይዛ ሰመር ጋር ለ3 ቀናት ከተቀመጠች በኋላ ኒካህችን ታስሮ አብረን መኖር ጀመርን። አሁን 2013 ዓመተ ምህረት። ይህ ብቻ ነው? ማሜ የመጨረሻውን ካርቶን አስገብቶት እንደጨረሰ ጠየቀኝ። አዎ አልሐምዱሊላህ ካሰብኩት በላይ በዝቷል። እንደውም ፈገግ እያልኩ እኔም ልልህ ስል ባረከላህ ዝም ብለህ እኮ ነው የተጨናነቀው። ሚኒባሱን ዘግተን እንዲቀድመን ካደረግን በኋላ እኛ ከኋላው በማሜ መኪና ልንከተለው ወደ መኪናዋ መራን። ሰሎ ይሄ እኮ አባት ዛሬ ይመጣሉ እንዴ? ተስማሙልህ? ከማሜ ጥያቄ ጋር የአደጋው ቀን አይኔ ላይ ድቅን አለ። ኡፍ እኔ እንጃ ማሜ መልስ አልሰጡኝም። ሰደቃውን ላዘጋጅ መሆኑን ነግሬያቸዋለሁ። አድራሻውንም አስቀምጬላቸው ነበር የመጣሁት፣ ግን እንጃ። አብሽር በቃ ከጊዜ ጋር መቀበላቸው አይቀርም። ዱዓ ማድረግ ነው። አዎ ኢንሻአላህ። በቃ እንሂድ፣ ሰዓቱ እየሄደ ነው።
ወደ መኪናው እየቀደምኩኝ ተከትለውኝ ገብቶ መኪናውን አስነሳው። ከ2 ዓመት በፊት። የቱ ያምራል? አንቺ የምትወጂው። ቀልደህ ሞተሃል። የምሬን እኮ ነው። ኮስተር እንዳለች አንድ ጥቁር ሰማያዊ ሙሉ ቀሚስና አንድ ጥቁር ቀሚስ ይዛ እያስመረጠችኝ፣ ሄኮ ምንም ብትለብሽ ያምርብሻል። የሚያምርብኝን ሳይሆን ላንተ የሚያምርህን መልበስ ነው የምፈልገው። የምዋበው ላንተ ብቻ አይደል እንዴ? የሰው ልብ ማፍሰስ ተክነሽበታል መቼስ። እሺ በቃ ጥቁር ይሁን። ገና ካፌ እንደጨረስኩኝ እየተፍለቀለቀች ልትለብሰው ገባች። የምትለብሰውም የምትሰራውም እኔን ካላስደሰተኝ አታደርገውም። የእናቴ ምርቃት መድረሱን ማስተውለው እንደ ሂኮ አይነት ሚስት ማግኘቴን ሳስበው ነው።
ክፍል 6 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።